ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜናዎች ተጀምሯል። ከዜናዎቹ ጋር ይድነቃቸው ተሾመ ነኝ። አሸባሪው ህወሓት በቆቦ ከተማ በአንድ ቀን 89 ንጹሃንን ገድሎ በጅምላ መቅበሩን የአካባቢው ነዋሪዎች ገለጹ። የከተማዋ ነዋሪ አቶ አበበ ዘውዴ እንደገለጹት በከተማዋ በሶስት ዙር ከተደረገው ውጊያ የበለጠ የሚከፋው የራያ አርበኞች ሚሊሻና ታጣቂዎች የሽብር ቡድኑን ለመከላከል ጳጉሜ 4 ቀን 2013 ዓ.ም ያደረጉት ነው። አሸባሪው የህወሓት ቡድንም በዚህ ቂም በመያዝ በየአካባቢው ያገኘውን አርሶ አደር፣ ወዛደር እናቶችን በአማራነታቸው ለይቶ መጨፍጨፉን ተናግረዋል። በአጠቃላይ በወረራ በቆየባቸው ጊዜያት 600 የሚደርሱ ንጹሐን መቀበራቸውንም ተናግረዋል። በቆቦ ከተማ ብቻ ጳጉሜ 5 ቀን 2013 ዓ.ም አሸባሪው ህወሓት የጨፈጨፋቸው 89 ንጹሐን ዜጎች በጅምላ መቀበራቸውን አመልክተዋል። በማግስቱ የዘመን መለወጫ ዕለትም 16 ንጹሐን ተቀብረዋል። ይህ አሃዝ በየአካባቢው ገጠር ቀበሌዎች የተቀበሩትና የተሰወሩትን እንደማያካትትም አቶ አበበ ጠቁመዋል። ሶስት የቤተሰባቸው አባል የተገደሉባቸው ወይዘሮ ወርቄ ጉብሳም በዕለቱ በየአካባቢያቸው ከፍተኛ የተኩስ እሩምታ ይሰማ ነበር ብለዋል። ምሽት 11 ሰዓት ገደማ ቤት ውስጥ በመግባት ሰባት ሆነው ተሸሽገው ከነበሩት ህጻናትን ትተው አራቱን እንደወሰዷቸው ተናግረዋል። እባካችሁ አትውሰዷቸው፣ ገበሬ ናቸው፣ የሚያውቁት ነገር የለም ብላቸውም ተጠይቀው ይመለሳሉ በማለት እየገፈተሩ እና እየተቆጡ እንደወሰዷቸው አንደኛውን ክንዱን መትተው ቆስሎ መመለሱን አስታውሷል። በነጋታው ማለዳ ተነስቼ ፍለጋ ወጣው። ከኔ ቤተሰቦች ጭምር አራት ሰዎች አንድ ቦታ ተገለው አገኘኋቸው። ነጠላ ለበስኳቸው፣ ተደፍቼ አለቀስኩ ብሏል። አንቺንም እንዳንገልሽ ዝም በይ በማለት እንዳስፈራሯቸውም ጠይቋል። እኔንም ግደለኝ ቢሉም በማመናጨቅና በመገፈታተር እንዳባረሯቸው ይናገራሉ። አስክሬኖቹ ፀሐይ ላይ ውለው አድረው ሽማግሌ ተልኮ ሳያለቅሱ እንዲያነሱ እንደተፈቀደ ተናግሯል። ሁለት ወንድሞቻቸውና የእህታቸው ባለቤት የተገደሉባቸው ወይዘሮ ጉዝጉዝ እጅጉ እንደገለጹትም አስክሬን ከወደቀበት ያነሱት ሽማግሌ ልከው መሆኑን በኬሻ ጠቅልለው አስክሬኖቹን ሳያጥቡ መቅበራቸውን ገልጿል። በዕለቱ ጉድጓድ የሚምስ ጠፍቶ ብዙዎችን እየደራረቡ ሲቀብሩ መመልከታቸውን እንዳያለቅሱ መከልከላቸውን በመጠቆምም ምሽት ቤት እያንኳኩ ቢያስቸግሯቸውም ጥለው ወደ ገጠር መሰደዳቸውም ተናግረዋል። ሲመለሱም ቤታቸው ተዘርፎና ወድሞ እንዳገኙት አመልክተዋል። የተጎጂዎቹ ጎረቤት አቶ ሞላ ንጉሴ አራት ልጆች አንድ ቦታ መገደላቸውን እንደተመለከቱም ተናግረዋል። ከወደቁበት በቃሬዛ ሶስቱን አንስተው ሲወስዱ አንደኛውን አስክሬን ስላለዩት ወደ ጥግ አድርገው ትተውት መሄዳቸውን ገልጸዋል። አሸባሪ ቡድኑ ለቅሶ ስለከለከለም አስክሬኖቹ ሳይታጠቡና አስፈላጊው የሀዘን ስርዓት ሳይደረግላቸው በኬሻ ጠቅልለው ለቀብር እንደወሰዷቸው መስክረናል ሲል ኢፒድ ዘግበዋል። አሸባሪ ህወሓት በአማራና በአፋር ክልሎች በወረራቸው ቦታዎች በዜጎች ላይ የከፋ ሰብአዊ ኪሳራ ማድረሱ ይታወቃል። ቡድኑ በተለይ በራያ ቆቦ አካባቢዎች ከአንድ ቤተሰብ እስከ አምስት ሰዎች በመግደል ዘግናኝ ግፍ ፈጽሟል። የአሸባሪ ቡድኑ የፈጸማቸውን ግፎች በተመለከተ ከኦቢኤን ዘገባ ደርሶናል፣ እንደሚከተለው ይቀርባል።
የአሸባሪው የህወሓት ቡድን የጥፋት ጥግ ስፍር ቁጥር ያጣ መሆኑ ሀገር ያወቀው ፀሐይ የሞቀው ጉዳይ ሆኗል። የሽብር ቡድኑ ንጹሐንን ጭምር ያነጣጠረ ጥቃት በመፈጸም የሽብርተኝነቱን መጨረሻ እያሳየ ይገኛል። ራያ ቆቦ ወረዳ ልዩ ስሙ አዩብ ጎጥ እየተባለ በሚጠራው አካባቢ በወረወረው ከባድ መሳሪያ አምስት ሰዎችን ከአንድ ቤት ገድሏል። ወይዘሮ ዳና መኮንን አራት ልጆቻቸውንና ወላጅ እናታቸውን በሽብር ቡድኑ ሳቢያ ተነጥቀዋል። የወይዘሮ ዳና ባለቤት አቶ አየነው መንግስቱ ሐምሌ 16 ቀን 2013 ዓ.ም የሽብር ቡድኑ በቤተሰባቸው ላይ ስለፈጸመው ውርጅብኝ ይናገራሉ። በልጆቼ ሞት በደስታ ሲጨፍሩ ሳይ ምን ያህል አይሁድ መሆናቸውን አረጋገጥኩ ሲሉም ተደምጠዋል።
ያ መድፍ ይኸው እዛ ማዶ ዋጫዋን በመምታት ወደ ታች ወደ ጎርባ ውስጥ ሰንጥሮ መጣ። ከዛ የኔን አምስት ሁለት ደግሞ ሌሎች የጎረቤት አንዲት ልጅ እግሯ ተቆምጧል፣ አንዷ ሙታለች። ሌሎች ቁስለኞች ደግሞ ማአት አሉ። እጃችን አሳጥረን ህወሓት ጁንታ ለሰው የማያስብ ስናለቅስ እንኳን በዚህ አካባቢ አንድ ነገር አሸንፈ ህቡቡ ይባላል። እንደዚህ ብሎ ህቡቡ ለደስታ የሚገለጽ ማለት ነው። በዚህ ሲያልፍ ህቡ ባለን እኛ እያለቀስን እነዚህ ዜጎች በጋሪ እየነዳን ማለት ነው። ህቡ ባለን ዋጋውን አግኝቷል። ግን ለዕለቱ እነዚህን ህፃን አሳጥሮብናል። እንድናለቅስ አልተፈቀደም። እርማችን እንድናወጣ ሰይጣን እንኳን እንደው እንጃ ቢሸመግሉት የሚሸመገል ይሆናል እላለሁ። አይሁድ ናቸው የመጨረሻ። ግን አሁን የተመሰገነ ይሁን ዋጋቸውን እየተከፈሉ ነው።
ከልጆቻቸውና ከእናታቸው መሃል በፈጣሪ ትዕዛዝ የተረፉት ወይዘሮ ዳናም ሐዘን ቅስማቸውን ሰብሮት በተረፉት ልጆቻቸው መጽናናትን ይዘዋል።
መድፉ መጥቶ ወደቀብን። አራት ልጆችን፣ አምስተኛ እናቴን፣ እንደገና ሁለት ቁስለኛ እኔና እሷ ጋር ማለት ነው። እንደዚህ ብሎ በወቅቱ በሰዓቱ እንኳ አስከሬን አንስተን ለመቅበር አህያ አርጊ እያሉ የእንጭብጭቢት ይመቱናል። ስናለቅስ በጥፊ ጠረቅሙናል። እንግዲህ ምንም ማድረግ አንችልም። የት የለው ቀን የለው በእንባ ውሃ እየታጠብን ነው ያለን። እንደገና ያለን የቤት ንብረት ደግሞ ልጅም ተወረን ገንዘብም እንወራችሁ እያሉን ነው ያሉት። እነዚህ ህፃኑ ልጆች ትራፎቹን ደግሞ አንገላቱብናል በማለት እያወጣን ጋሪያ እያሳደርን ነው እስካሁን ድረስ። እንግዲህ ደግሞ በአሁኑ ሰዓት ደርሳችሁልን ተመሰገነ ሆኖ ደግሞ እንግዲህ ትራፎቹ ጋር የምንከርመው ሆነ እግዚአብሔርን ደግሞ ጸሎት እያደረግን ነው።
በሰዓቱ እኔ ራሴን ስቼ ነበረ። ሐኪም ሲወስዱኝ አላማጣ ሕክምና ነው የነበርኩት። ስመለስ ወንድሞችን ሳጣ ወንድሞችና እህቴ ሳስራቸው ሙተዋን አብራሽ ስታድር የነበረው አዋትሽ ሙታለች ተባልኩ።
የሽብር ቡድኑ በትር ያረፈበት ሌላኛው ቤተሰብ ደግሞ የወይዘሮ አለሚቱ ሲሳይ ቤተሰብ ነው። ወይዘሮ አለሚቱ አንድ ልጃቸውን በሞት ሲነጠቁ፣ ሌላኛዋ ልጃቸው ደግሞ አንድ እግሯን አጥታለች። እርሳቸውም በደረሰባቸው ከባድ ጉዳት ምክንያት መንቀሳቀስ ተስኗቸዋል።
ተሸሸግ ነው መታና ልጆቹ ሸክፌ ቁጭ አልኩቱ መታኝ። በይመጣ በይመጣ አላወቅኩትም። ያው ቁጭ አልኩቱ እንዲህ ብሎ ይወቃል ባና ይሄ የለም ጅማትና አጥንቱ። እንደገና አንዲት ልጃችን ነው ሞታለች። ይቺ ያው ተቆርመጠኝ በጣጥሶ ጣለና
ፊት የእናት እየተላኩ ቆየ እየተሯሯጠ አሁን እንግዲህ ተቆመጠ። አሁን ዝም ብዬ ቁጭ።
አቶ ተገኝ ድንበሩም እንዲሁ የሽብር ቡድኑ ባስወነጨፈው ከባድ መሳሪያ ምክንያት ሁለት ልጆቻቸው ቆስለውባቸዋል።
እነዚህ ያው ቁስለኛ ናቸው። የኔ ሁለቱ ቆሰሉ ናቸው። እነዚህም ቆሰሉ። እቺ ያው ጥይት ነው በዚህ ገብቶ በዚህ በጭኗ ገብቶ በዚህ ነው የወጣው። ያው አሁን ተመስገን ነው። ያው ታሳያቸው ብቻ እንግዲህ
በዚህ ገብቶ
አዎ በዚህ ነው የወጣው። እና እንግዲህ የሽብር ቡድኑ እስከዚህ ድረስ ነው ጥፋቱ። ይሄ ሁለት እግሩ ሁላ ያው እንግዲህ ፈጣሪ መቼስ የነገ ብሎት ነው እንጂ ያው ክርክም ክርክም አድርጎ ጥሎትኝ ያው አብቅቶ ነበረ። እንግዲህ በይሄ ህፃን እድሜ ምኑ ሊገፋ ቆይቶ ነው እንግዲህ እና እስከዚህ ድረስ ነው ይሄ የጥፋት ኃይል ያደረሰው ጉዳት። እንደገና እነዚህ ልጆች ሃይምሯቸው ራሱ ድጉ ባለ ቁጥር አሁን እየደነገጡ ያሉት እባብ ያየ ይበልጥ ሸሽ የሚባል ነገር አለ። አሁን ራሱ እናንተ ስትመጡ አሁን እነዛው መጡ ብሎ አሁን እንደዚህ የሚያለቅሰው።
ይህን ግፍ የፈጸመውን ወራሪ ኃይል ከኢትዮጵያ መሬት በማስወገድ ደማችን ሊመለስ ይገባል ሲሉ ባለታሪኮቹ ይናገራሉ።
ይሄ ጁንታ የሚባል አሁንም በተጀመረበትኝ ይሄ ሌሎች ነጭ አገሮች የራሳቸውን የኛን ህይወት ሳያውቁ የሚያወሩትን ሳያዳምጥ መንግስታችን እነሱን ማጥፋት አለብን። ተባብረን ሁላችንም ማጥፋት አለብን። ይሄ ማዕቀብ ምናምን የሚባል ነገር የቀረ ይቅርብን። ጎመን በጤና አንበላም የእነሱን እርዳታ። እንደኔ ኢትዮጵያ እኮ ወርቅ አገር እኮ ናት። ወርቋን እኮ እያቆሸሹ ነው። ስለዚህ እነዚህን ሰዎች ማጥፋት አለብን ብዬ ነው መናገር የምፈልገው። ይሄ ነው።
የሽብር ቡድኑን በማጥፋት ደማችንን ያው እንግዲህ መንግስት ሊክሰን ይገባን ሊያጠፋልን ይገባን ነው፣ ሌላ ሳይሆን።
የጥፋት ቡድኑ 5 ወር የፈጀበትን የሽብር ዘመቻ በ15 ቀን ውስጥ በመቀልበስ ድል እየተቀዳጁ ለሚገኙት ለጀግናው መከላከያ ሰራዊትና ለሌሎች የጸጥታ መዋቅሮች ያላቸውን አክብሮት ባለታሪኮቹ ገልጸዋል።
የደብረ ታቦርና አካባቢዋ ወጣቶች ለ34ኛ ክፍለ ጦር መከላከያ ሰራዊት አሸኛኘት አደረጉ። ህወሓትን በመደምሰስ አኩሪ ድል ያስመዘገበው 34ኛ ክፍለ ጦር የኢትዮጵያ መከላከያ ሰራዊት ለተጨማሪ ተልዕኮ ሲገሰግስ በደብረ ታቦርና አካባቢው ወጣቶች አሸኛኘት ተደርጎለታል።
ለሀገሩ ዘብ መቆምና የወገን ጦር የኋላ ደጀን መሆን ተፈጥሯዊ ባህሪ የሆነው የደብረ ታቦር ከተማ ሕዝብና ወጣት ዛሬም እንደ ልማዱ በበጎ አድራጎት ስራውን እጅግ በጣም አግራሞት በሚፈጥር ሁኔታ ያላሰለሰ ሀገራዊ እንቅስቃሴውን ሲያከናውን መቆየቱን የደቡብ ጎንደር ኮሚኒኬሽን ዘገባም አመልክቷል። የኢፌዴሪ መከላከያ ሰራዊት የ34ኛ ክፍለ ጦር አባላትም በተደረገላቸው አሸኛኘትና አቀባበል መደሰታቸውን ዘገባው አመልክቷል። በሰሜን ሸዋ ዞን የምንጃር ሸንኮራ ወረዳ በሽብር ቡድኑ ለተጎዱ ወገኖች ከ10.4 ሚሊዮን ብር በላይ የተገመተ የአይነት ድጋፍ ማድረግ መጀመሩን አስታወቀ። የወረዳው ዋና አስተዳዳሪ አቶ ታደሰ ቦሰት በወረዳው የሚገኙ 26 የገጠር ቀበሌ ነዋሪዎችን በማሳተፍና ከእያንዳንዱ ቀበሌ 100 ኩንታል ጤፍ በማሰባሰብ በሽብር ቡድኑ የተጎዱ ወገኖችን ለመደገፍ ከሙሉ ስምምነት ላይ ተደርሶ ሲሰራ መቆየቱን አስታውሰዋል። እየተደረገ ያለው ድጋፍ ከ10.4 ሚሊዮን ብር በላይ ይገመታል ብለዋል። የቀበሌዋን ድጋፉን ይዘን የተገኘነው ለወገኖቻችን ፈጥነን መድረስ እንዳለብን ለሌሎች ድጋፍ አድራጊዎች መልእክት ለማስተላለፍ በማሰብ ነው ያሉት አስተዳዳሪው፣ ከሌሎች የወረዳው ቀበሌዎች እየተሰባሰበ ያለውን ድጋፍ ለይፋት ቀጠና ከተሞችና ለሌሎች የአማራ ክልል ከተሞች እናደርሳለን ብለዋል። ዘገባው የላከልን ሰሜን ሸዋ ዞን ኮሚኒኬሽን መምሪያ ነው። የፌዴራል ሆስፒታሎችና የአዲስ አበባ ጤና ቢሮን በአሸባሪው ህወሓት ከወደሙ የጤና ተቋማት ጋር በማስተሳሰር መልሶ ለማቋቋምና አገልግሎት ለማስጀመር እየተከናወነ ባለው ስራ ውጤት እየተመዘገበ መሆኑን ጤና ሚኒስቴር ገለጸ። የጤና ሚኒስትሯ ዶክተር ሊያ ታደሰ የወደሙ የጤና ተቋማት ተከናወነ ስላለው ተግባር ለጋዜጠኞች በሰጡት ማብራሪያ የፌዴራል ሆስፒታሎችና የአዲስ አበባ ጤና ቢሮ ከወደሙ ሆስፒታሎች ጋር በማስተሳሰር እንዲያለሟቸው ኃላፊነት ተሰጥቷቸዋል። በዚሁ መሰረት ጉዳት ከደረሰባቸው ሆስፒታሎች መካከል 34ቱ በአዲስ አበባ ጤና ቢሮ ስር ከሚገኙ ሆስፒታሎችና ከፌዴራል ሆስፒታሎች ጋር መጣመራቸውን ገልጸዋል። በተጨማሪም 69 የወደሙ ጤና ጣቢያዎች ከክልል ጤና ቢሮዎችና ከግል የጤና ተቋማት ጋር የማጣመር ስራ ተከናውኗል ያሉት ዶክተር ሊያ በዚህም ስኬታማ ውጤት መገኘቱን ተናግረዋል።
ከፍተኛ ውድመትና ዝርፊያ የደረሰባቸውን የጤና ተቋማት ለማቋቋምና የጤና አገልግሎትን ደረጃ በደረጃ ለማስጀመር እንዲቻል ዘርፈ ብዙ የስራ እንቅስቃሴዎችን ከክልል ጤና ቢሮዎች ጋር በጋራ ሆኖ ጀምሯል። በዚህም ጤና ሚኒስቴር የአዲስ አበባ ጤና ቢሮና የፌዴራል ሆስፒታሎች፣ የአዲስ አበባ ጤና ቢሮ ሆስፒታሎችንና የፌዴራል ሆስፒታሎችን ከወደሙ ሆስፒታሎች ጋር በማስተሳሰር የድጋፍ ጥምረት በመዘርጋት አስፈላጊውን የሰው ኃይል፣ የመድኃኒትና የሕክምና መሳሪያዎችን ድጋፍ እንዲያደርጉ ሰፊ ስራ ተጀምሯል። በቀጣይም ከሌሎች ክልሎችና ከዩኒቨርሲቲ ሆስፒታሎች ጋር በማስተባበር በማስተሳሰር ድጋፉ በስፋት እንዲቀጥል ይደረጋል።
ይህ በእንዲህ እንዳለ የዓለም የጤና ድርጅት ህዳር 17 ቀን 2014 ዓ.ም ባወጣው ሪፖርት ኦሚክሮን የተባለ አዲስ የኮሮና ቫይረስ ዝርያ መከሰቱን ይፋ ማድረጉን ሚኒስትሯ አስታውሰዋል። ይህም ቫይረስ በከፍተኛ ፍጥነት በመሰራጨት በ2 ወራት ውስጥ በ106 ሀገራት መገኘቱንም አብራርተዋል። ኦሚክሮን የተሰኘው ይህ የኮቪድ-19 ዝርያ ኢትዮጵያ ውስጥ መከሰት አለመከሰቱን ለማረጋገጥ ናሙና በመውሰድ ምርምር እየተካሄደ ይገኛል ብለዋል።
ይህንን variant አለ የለም የሚለውን እንግዲህ test የምናደርግበት የ gene sequencing የምንለው ምርመራ እንደሆነ ይታወቃል። ለዚህኛው ኦሚክሮን variant የሚያስፈልገው መሳሪያዎቹ ቢኖሩንም የምርምሩ የሚያስፈልጉት reagent ኦች የማግኘት ሂደት ላይ ስለነበርን የተወሰነ ጊዜ ወስዶብናል። አሁን ግን ምርመራው ተጀምሯል። የሚያስፈልጉ በዚህ positive የሆኑ sample ኦች ተወስደው የ gene sequencing ስራው መሰራት ተጀምሯል። ስለዚህ የዚህ ውጤት እንደታወቀ የምናሳውቅ ይሆናል ማለት ነው።
እስከ ትላንትና ድረስ ከ4 ሚሊዮን በላይ የኮቪድ-19 ምርመራ ተደርጎ ከ382 ሺህ በላይ ሰዎች በቫይረሱ መያዛቸውን መረጋገጡን ከኢዜአ ያገኘነው ዘገባም ያመለክታል። በጉጂ ዞን የጸጥታ ኃይሎች በተቀናጀ መንገድ በአሸባሪው ሸኔ ላይ የሚወስዱት እርምጃ ተጠናክሮ መቀጠሉንና በዚሁ መሰረት 8 የቡድኑ አባላት በሰላማዊ መንገድ እጃቸውን መስጠታቸው ተገለጸ። የዞኑን ሰላም በሚያውኩ የሸኔ አባላት ላይ የሚወሰደው እርምጃ ወደፊትም ተጠናክሮ የሚቀጥል መሆኑን የዞኑ ፖሊስ መምሪያ ኃላፊ ኮማንደር ብዙነህ ቦደናም ገልጸዋል። በድርጊታቸው ተጸጽተውና የሰላም መንገድ መርጠው ለሚመለሱ ወጣቶች መልካም አቀባበል እንደሚደረግላቸው የገለጹት ኮማንደር ብዙነህ በስህተት ወደዚህ አጥፊ ቡድን የተቀላቀሉ ወጣቶች እድሉን እንዲጠቀሙ አሳስበዋል። እጃቸውን የሰጡት የሸኔ አባላት በበኩላቸው በድርጊታችን ተጸጽተናል ብለዋል። በመንግስት የተደረገላቸው አቀባበል መልካም እንደሆነ በመግለጽም ሌሎች ጫካ የሚገኙ አባላትም በሰላማዊ መንገድ እጃቸውን እንዲሰጡ ጥሪ አቅርበዋል። የጉጂ ዞን ወደ ቀደመው ሰላሙ ተመልሶ ሁለገብ የልማት ስራ እንዲቀጥል የዞኑ ሕዝብ ተሳትፎና የጸጥታ ኃይሎች የህግ የበላይነትን ማረጋገጥ እንደሚጠበቅባቸው የዞኑ አስተዳዳሪ አቶ ታደለ ኡዶ መግለጻቸውን ኦቢኤን ዘግቧል። ለዚህም በአሸባሪው ሸኔ ላይ የሚወሰደውን እርምጃ ከዚህ ቀደም ከሚደረገው በላይ ተጠናክሮ ይቀጥላል ብሏል የዞኑ አስተዳዳሪ። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።